ይሄ 2018 ዓመት፣ ይሄ አዲሱ ዓመት እግዚአብሔር እንደዚህ ብሎ ተናግሮኛል። የመለኮታዊ ጉብኝት ዓመት ነው ብሎኛል።
አሜን።
ምንም ከዚህ በፊት በሰፈር በመንደር የማይታወቁ የነበሩ የእግዚአብሔር ክብር ከመጎብኘቱ የተነሳ፣ ቤታቸው ይሄ glory ከመግባቱ የተነሳ ስማቸው እስከ ቤተ መንግስት የሚወጡ ሰዎች አሉ።
አሜን። አሜን። አሜን።
ጊዜ የተቀጠረላቸው ሰዎች እዚህ ውስጥ አሉ።
አሜን።
እግዚአብሔር ይጎበኛችኋል።
አሜን።
መለኮታዊ ጉብኝት ይሆንላችኋል።
አሜን።
ታምራት ይሆንላችኋል።
አሜን።
እስቲ አሜን በሉ።
አሜን።
የዓመታት የእግዚአብሔር አጀንዳ ቀጠሮ መፈጸሚያ ጊዜው ደርሷል።
አሜን።
አሁን በሮች ተከፍተዋል። አሁን የእግዚአብሔር ጊዜ መጥቷል።
አሜን።
አሁን ብዙ ሰዎች spiritual covering በኃይል የሚያስፈልጋቸው season ይሄ ነው ብሎኛል።
አሜን። አሜን።
በተለይ የወሩ የመጀመሪያ ወር መስከረም ወር ብዙ ፍሬ የሚጀምርበት ነው ብሎኛል።
አሜን።
እግዚአብሔር ሌላው በዚህ ዓመት የሚያደርገው እንደዚህ ተናግሮኛል። ብዙ ክፋቶችን፣ ብዙ ውሸቶችን፣ ብዙ ተንኮሎችን፣ ብዙ መጥፎ ነገሮችን በአደባባይ የሚያጋልጥበት ዓመት።
አሜን።
የብዙ ሰዎች ነገር ወደ አደባባይ ሲገለጥ እያየች እግዚአብሔር በጽድቅ walk እያደረጉ ያሉትን ሰዎች ሊያከብር season ቀጥሯል።
አሜን። አሜን።
አሜን በሉ፣ ግድ የላችሁ።
አሜን።
ጌታ ሌላው እንደዚህ ብሎኛል። ያው እግዚአብሔር ፊት ከበፊት ከነበሩት አመታቶች ሁሉ ልቆ more angelic visitation ይበዛል ብሎኛል።
አሜን።
ብዙ ሰዎች የመላእክት encounter ኦች ይበዛላቸዋል።
አሜን።
ብዙ ሰዎች visit ሲደረጉ አይቻለሁ።
አሜን።
ሚስጥር expose ሊሆን ነው። ጌታ ነው ይሄን ያለኝ። ሌላው በዚህ ዓመት very big number of people፣ ብዙ salvation፣ ብዙ ድነት የሚሆንበት ዓመት ነው።
አሜን።
ብዙ ሰዎች ይድናሉ ብሎኛል።
አሜን።
ይኸውላችሁ በተለይ የዚህ ወር ሰባተኛው month እግዚአብሔር ትልልቅ ምልክቶችን አደርጋለሁ ብሎኛል።
አሜን።
ትልልቅ ምልክቶችን አደርጋለሁ ብሎኛል።
አሜን።
መጽሐፍ ቅዱስ በላይ በሰማይ ምልክቶች ይላል አይደል? ሰማያዊ ምልክቶች፣ specially this the 7 months ምልክት ታያላችሁ።
አሜን።
ብዙ ምልክቶችን sign ሰጣለሁ ብሎኛል።
አሜን።
More of ስለ ንስሐ፣ ስለ ንጥቀት፣ ስለ እንደዛ አይነት ነገሮች እንድናወራ ደጋግሞ ነው የተናገረኝ ጌታ። ስለዚህ almost season ኑም ጉብኝት ብቻ ሳይሆን preparation ም time እንደሆነ ነው እግዚአብሔር እያወራኝ ያለው። ብዙ ሰዎች ከብዙ መንገዳችሁ ካካሄዳችሁ ንስሐ የምትገቡበት ጊዜ ነው። በተለይ እድል ተሰጥቷቸዋል። አንድ ብሎ ቀኑ ሳይቀየር ንስሐ መግባት አለባችሁ ብዙዎቻችሁ። እግዚአብሔር ነው የተናገረኝ። Literally I saw an angel እያወራ repent, repent እያለ እየጮኸ ነው ያየሁት። ስለዚህ ብዙዎቻችሁ ንስሐ የምትገቡበት ነው። እግዚአብሔር በሰማያት ብዙ ምልክቶችን አደርጋለሁ ብሎ ተናግሮኛል። ኢዮኤል ምዕራፍ 2 ቁጥር 28 ላይ ያለን ቃል ደጋግሞ ሲናገረኝ ነበር። ኢዮኤል ምዕራፍ 2 ቁጥር 28 እስከ 32 ያለውን ቃል እንደዚህ ይላል። ከዚህም በኋላ፣ ሰምታችኋል። እግዚአብሔር ዓመቱ ላይ የሚያደርገውን ነው እየነገረኝ ነው። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁኝ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ።
አሜን።
ሽማግሌዎችም ህልምን ያልማሉ፣ ጎበዞችም ራእይን ያያሉ።
አሜን።
ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ።
አሜን።
በላይ በሰማይ ድንቆችን አሳያለሁ።
አሜን።
በታች በምድር ደመናና የእሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም፣ ሰምታችኋል። ጨረቃ ወደ ምን? ጨረቃ ወደ ደም ይለወጣል። ጨረቃ ወደ ደም ተቀይሯል። ብዙ ሰማይ ላይ ስንቶቻችሁ አይታችሁታል? This day ላይ ወደ ደም shift አድርጓል። Sign ነው። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራ ላይ በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ። ሌላው እግዚአብሔር ይሄንን ዓመት የቤታችሁ ዋና መግቢያ በሩን በ oil ቀቡት ብሎኛል ጌታ።
አሜን።
እስራኤላውያን ሞት ወደ መንደራቸው ሊመጣ ሲል፣ ጥፋት ወደ ቤታቸው ከመግባቱ በፊት በጉበናቸውና በበሩ መቃን ላይ የደሙን ምልክት አደረጉ ነው የሚለው። ያንን sign አድርጉ ብሎኛል። Oil ይቀቡት ብሎኛል። ይሄንን ነው የምታደርጉት። የዓመቱ መጀመሪያ የመጀመሪያው ቀን መስከረም 1 ላይ በ oil anoint ታደርጉታላችሁ በራችሁን። የዓመቱ celebration ብቻ ሳይሆን የምስጋና በዓል ነው ቀኑ የሚሆንላችሁ። የዓመቱ መግቢያ celebration ብቻ አይደለም፣ ለእግዚአብሔር በቤታችሁ ምስጋና ነው የምታወጡበት።
አሜን።
ስለዚህ የምስጋና ድግሳችሁ ቀን ነው የሚሆነው።
አሜን።
ያንን oil ካረጋችሁ በኋላ ለእግዚአብሔር የምስጋና ድግስ ነው የምታደርጉት።
መጽሐፍ ቅዱስ እስራኤላውያንን ከዛ ሞት ካስመለጣቸው በኋላ ምስጋና ነው ያዘጋጁት። ድግስ፣ celebration፣ feast ነው የተዘጋጀው። ስለዚህ ያንን ቀን በዛ ነው የምታሳልፉት።
አሜን።
እጆቻችሁን ከፍ አድርጉ። አመቱ የመለኮታዊ ጉብኝት አመት ይሆንላችኋል።
አሜን።